አስተናጋጆቹ ቆንጆ፣ ልጆች የሚባረኩልን፣ ከኛ ጋር ተሯሩጦ መከራቸውን የማያዩት ይባረኩልን።
እኔ በህይወቴ ከዓለም ሕዝብ ተለይቼ የመታደል ያክል የተመረጥኩ ያክል ነው የሚሰማኝ እውነት ለመናገር።
ሰላም መመለሳችንን፣ በሰላም መግባታችንን ቤተሰብ የላኩ ሰዎች
ከምናወራው፣ ከምንናገረው፣ ምን ከምንለው በላይ እጅግ በጣም ከባድ ቦታ፣ በጣም ንጽህና የሚፈልግ ቦታ ነው።
ከደምቢዶሎ፣ ቄለም ወለጋ ደምቢዶሎ።
በስመ አብ፣ ሩቅ ሀገር ነው።
አዎ፣ ሩቅ።
እኔ የመጣሁት ፍራንክፈርት ነው። ፍራንክፈርት ጀርመን፣ ከዛ ነው የመጣሁት።
የመሄጃ ብቻ ለምትፈልጉ ሰዎች የምትፈልጉትን ያህል ቆይታችሁ፣ የምትፈልጉትን ያህል ቀን ተጠምቃችሁ የምትመጡበትን ልዩ የሆነ ራሱን የቻለ ፕሮግራም አዘጋጅተናል።
ገዳሙ ስሙ አቡነ ሀራ ድንግል የሚባል ነው። ትልቅ ቦታ ነው። ስለ ገዳሙ ስሰማ የሰማነው ተአምር ራሱ በጣም የሚገርም ነው። ስለዚህ ወንድሞቼ ውጭ ያላችሁት በሙሉ፣ ጀርመንም የትም ቦታ የምትገኙት፣ በተቻለ መጠን የምንውልበት ያላግባብ የምንውልበት ቦታዎች ስላሉ ይህንን አጋጣሚ በነፃ የምናገኘው በገንዘብ ልንገዛው የማንችል ትልቅ የእግዚአብሔር በረከት አለ።
አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኛ ደህና ነን። እንግዲህ ዛሬም ህዳር 13 መነሻ ህዳር 23 መመለሻ የነበረንን የበርሜል ቅዱስ ጊዮርጊስን ጉዞ ደርሰን ማለት ነው ስንመለስ ዛሬ እንግዲህ ለየት ባለ ሁኔታ ገዳመ ወንያት አቡነ ሐራ ድንግል ገዳም በዛው ደግሞ ለመሳለም እዛ ገብተን እንገኛለን። ጠቅላላ አድርጎ ጉዟችንን በተመለከተ ወንድማችን አላየ ለእናንተ ያደርሳል። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪ አስተላልፋለሁ። ፕሮግራሙ ለብዙ ሰዎች እንዲደርስ ደግሞ share፣ like፣ subscribe በማድረግ አገልግሎት እንድትደግፉ ጥሪ አስተላልፋለሁ። እስኪ አላየ፣ የህዳር 13 መነሻውን ከአዲስ አበባ ያደረገው ጉዟችን እንግዲህ ዛሬ ህዳር 22 ገዳመ ወንያት አቡነ ሐራ ድንግል ገዳም ላይ እንገኛለንና እስኪ ጠቅለል አድርገህ ጉዞን በተመለከተ አንዳንድ ነገሮችን ብታብራራለን።
መልካም እሺ። በሀገር ውስጥና ከሀገር ውጭ የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። የጻድቁ አባታችን የአቡነ ሐራ ድንግል ረድኤትና በረከታቸው ምልጃና ጸሎታቸው በያላችሁበት ይድረሳችሁ። እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። ህዳር 13 2017 ሁለተኛ ዙር ጉዞ የአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ጉዟችንን በሰላም አጠናቀን በዛሬው ዕለት ማለትም ህዳር 22 ቀን ገዳመ ወህነያት አቡነ ሐራ ድንግል አንድነት ገዳም ዘንዘልማ መቃብራቸው እረፍታቸውን ያደረጉበት ቦታ፣ መቃብራቸው የሚገኝበት ቦታ፣ ከመቃብራቸው ላይ እምነት የሚፈላበት ቦታ ላይ ህዝበ ክርስቲያኑን ይዘን ሄደን አስባርከናቸዋል። በረከትን አግኝተዋል። እኛም ተባርከናል። ጠበል ተጠምቀን እምነት ተቀብተን በቃል ኪዳናቸው ተማምነን በአማላጅነታቸው በረዳትነታቸው ተማጽነናቸው ገዳማቸው ላይ እንገኛለን ማለት ነው። የቀጣይ የበርሜል ቅዱስ ጊዮርጊስ ጉዟችን አሁንም ህዳር 27 መነሻውን አድርጎ ታህሳስ 6 ወደ አዲስ አበባ መመለሻ መግቢያውን አድርጎ ምዝገባ እየተካሄደ ነው። ይህን ጉዞ ለመመዝገብ እንግዲህ ከነገ ከሰኞ ጀምሮ ባለን ውስን ቦታ እስከ ህዳር 25 ድረስ ለ2 ቀን ተጨማሪ ቀን በመስጠት እናስተናግዳችኋለን። ከታች በሚቀመጠው ስልክ ቁጥርና አድራሻ በመደወል በአካል በመምጣት መጥታችሁ በመመዝገብ ከኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ እያሳሰብናችሁ የቀጣዩን ጉዞ ደግሞ ልክ አዲስ አበባ ስንገባ እናሳውቃችኋለን ማለት ነው። ይሄን እንግዲህ ይሄን ቀረጻ እያካሄድን ያለነው ወይም መልእክቱን እያስተላለፍንላችሁ ያለነው በቀጥታ ገዳመ ወህንያት አቡነ ሐራ ድንግል አንድነት ገዳም ላይ ሆነን ነው። ወደ አዲስ አበባ በረራ የምናደርገው ገና በ23 ሰኞ ነው አዲስ አበባ የምንገባው። ገና ብዙ ገዳማትና አድባራትን ጣና ላይ በጀልባ እንሳለማለን እየዞርን ማለት ነው። ስለዚህ ይሄ ጉዞ በጣም ደስ ይል ነበር። ዘማሪ ዳዊት እንዳየኸው ብዙ ሰው ድኖ፣ ብዙ ሰው ተፈውሶ፣ ብዙ ሰው ደስ ብሎት ነው የተመለሰው። እንግዲህ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ለ7 ዓመታት ይህንን መንፈሳዊ ጉዞ በተለያዩ ገዳማትና አድባራት ላይ ገዳም ላይ ጉዞ በማድረግና በማዘጋጀት ብዙ ህዝበ ክርስቲያኖችን እየወሰደ እንደሚያሳልም እንደሚያስባርክ ይታወቃል። ነገር ግን ወደ በርሜል ቅዱስ ጊዮርጊስ ጉዞ ከጀመርንበት ጊዜና ሰዓት ጀምሮ ጥቅምት 17 2015 ጀምሮ ገና በመኪና ጉዞ በምናካሄድበት ጊዜ እንኳ በዚህን ያህል ቁጥር ያለው መኪናና ሰው ተጉዞ አያውቅም። ለመጀመሪያ ጊዜ 15 መኪና ወደ በርሜል ቅዱስ ጊዮርጊስ ከ800 ምናምን ሰው በላይ በዚህ ጉዞ ላይ ተሳትፏል። ክብር ለሰማዕቱ ለቅዱስ ጊዮርጊስ ይሁን። በዚህ ጉዞ ላይ ምርት ደለጎ ቅዱስ ኪዳነ ምሕረት ገብተን ተሳልመን ተጠምቀን በረከት አግኝተናል። እንዲሁም ደግሞ ሌሎች ገዳማት ላይ በየመንገዱ ገለጎ ቅዱስ ጊዮርጊስም እንደዚሁ ተሳልመን የመጨረሻውን ደግሞ የጻድቁ አባታችን የአቡነ ሐራ ድንግል አንድነት ገዳም ላይ በዚህ መልኩ ሕዝበ ክርስቲያኑን ሰብስበን ይዘን መተን ጠበል ተጠምቆ በቃል ኪዳናቸው ተባርኮ አባቶች የገዳሙን ታሪክ አስረድተውን እጅግ ደስ የሚል ቆይታ አድርገናል። እንግዲህ የቀጣዩ አገልግሎት ደግሞ በዚህ መልኩ ያው ሀገራችን ኢትዮጵያን እግዚአብሔር አምላካችን ሰላም ካደረገልን እንደዚህ ቅዱሳን ገዳማትን እየጎበኘን እየተሳለምን እየተባረክን ይቀጥላል ማለት ነው። እንግዲህ ይህን ይመስል ነበር ከሰፊው በጠባቡ ከረጅሙ ባጭሩ በሌላ ፕሮግራም ስለምናብራራው ለአሁኑ ግን በሰላም መመለሳችንን በሰላም መግባታችንን ቤተሰብ የላኩ ሰዎች እንዲሁ ደግሞ ለኛ ሲጨነቁ ሲያስቡ የነበሩ ሰዎች ሁሉ ያርፉና ይረጋጉ ዘንድ በዚህ መልኩ መግለጽ እችላለሁ። በጣም ደስ ይል ነበረ።
መልካም እንግዲህ አድማጮቻችን፣ ተመልካቾቻችን የኤልሻዳይ ኦርቶዶክሳዊ ሚዲያ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የህዳር 13ን ጉዞ ማለት ነው ተመልሰን እዚሁ አቡነ ሐራ እንገኛለን። ከዚህ በኋላ ደግሞ ለየት ለየት ያሉ ቦታዎች ነው የምንሄደው። ዳግማዊት ኢየሩሳሌም ማለት ነው። እዛች ቦታ ላይ ከኢየሩሳሌም አፈር በመጣ በተሰራችው ቤተ መቅደስ እናታችን ቅድስት ድንግል ማርያምም ገዳም አሁን እግረ መንገዳችንን የእናቶችና የአባቶች አንድነት ገዳም የምንገባ ይሆናል። ጣና ላይ የምንገባባቸውንም ቅዱሳን ገዳማትን ለእናንተ የምናቀርብ ይሆናል። ነገር ግን ኤልሻዳይ ሚዲያን ለብዙ ሰዎች አድርሱ። Share፣ like፣ subscribe አድርጉ። አሁን መልእክታችን እሱ ነው። የህዳር 27ቱ ጉዞ ደግሞ አሁንም ብዙ ሰዎች እየተመዘገቡ ነው። እዛ ጉዞ መርሃ ግብር ላይ ባሉን እንግዲህ ውስን ቀናት ማለት ነው እንድትመዘገቡ ጥሪያችንን እናስተላልፋለን። እናመሰግናለን።
መልካም። በዚሁ አጋጣሚ አንድ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ለህዝበ ክርስቲያኑ ለየት ባለ ሁኔታ የተዘጋጀንበት አንድ ፕሮግራም አለ። ለአሁኑ ባይሳካላችሁ ለቀጣይ የመሄጃ ብቻ ለምትፈልጉ ሰዎች የምትፈልጉትን ያህል ቆይታችሁ የምትፈልጉትን ያህል ቀን ተጠምቃችሁ የምትመጡበትን ልዩ የሆነ ራሱን የቻለ ፕሮግራም አዘጋጅተናል። የመሄጃ ብቻ አናስተናግድም ስንላችሁ የነበራችሁ በሙሉ አሁን መድረኩን ክፍት አድርገን የመሄጃና የደርሶ መልስ ለይተን ጉዞ ምዝገባ መጀመራችንን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። በቀጣይ ምንም አይነት ጥያቄ የለም ብለን የምንመልሰውና የምናስተናግደው ሰው አይኖርም። ሁሉንም ያሳተፈ፣ ሁሉንም ያማከለ፣ የሁሉንም ፍላጎት ሊያሟላ የሚችል የጉዞ ፕሮግራም እያዘጋጀን መሆኑን ልንገልጽላችሁ እንወዳለን። የቀጣይ ጉዟችን ደግሞ እንግዲህ ታህሳስ 8 መነሻውን አድርጎ ታህሳስ 17 የሚመለስ ጉዞ ምዝገባ እንጀምራለን ማለት ነው። ለአሁኑ የማይመቻችሁ ነገር ግን አሁን በዚች በተጨመሩ 2 ቀናቶች ቀድማችሁ እንድትመዘገቡ ከነገ ከሰኞ ጀምሮ እያሳሰብን ከዚህ ጋር በዚህ ጉዞ ላይ የነበረንን ቆይታ በዚህ መልኩ ለመግለጽ እወዳለሁ። ወንድማችን ዘማሪ ዳዊት የመጨረሻ መልእክት አስተላልፍና ያው የነበረንን ቆይታ እጅግ እጅግ ብዙዎች ወደውታል፣ ብዙዎች ተደስተውበታል። በእኔ በኩልም እንደ አገልግሎት እንደ አንድ አገልጋይ እንደ አንድ ዓላማው እንደተሳካለት አገልጋይ በጣም ደስ የሚል ጉዞ ነበረ። አመሰግናለሁ።
እዚሁ አጋጣሚ አድማጮቻችን፣ ተመልካቾቻችን ብዙ እንግዲህ ተጓዦቻችንም ወደዚህ ቦታ መምጣታችን በጣም ተደስተዋልና እስኪ የአንዳንድ ተጓዦችንም እንግዲህ የምናገኛቸውን ተጓዦች የተሰማቸውን ስሜት ለእናንተ የምናቀርብ ይሆናል። አብራችሁን ቆዩ። ወንድሜ እንዴት አለህ? ስምህን ማን ልበል?
ቢኒያም በየነ መንግስቱ እባላለሁ።
እንዴት አየኸው? እንግዲህ ህዳር 13 መነሻ ህዳር 23 መመለሻ የነበረውን ጉዞ እንግዲህ ተመልሰን ዛሬ አቡነ ሐራ ድንግል እንገኛለንና ጉዞ እስኪ እንዴት ነበረ ያለው?
እኔ በህይወቴ ከዓለም ሕዝብ ተለይቼ የመታደል ያክል የተመረጥኩ ያክል ነው የሚሰማኝ። እውነት ለመናገር እኔ እንደዚህ አይነት ተአምርም አለ ብዬ አልገምትም ነበረ። ብቻ በአሁን ላለው ትውልድ ተአምርን አይቶ ለሚያምን በርሜል ጊዮርጊስም እዚህም ማለት ነው አቡነ ሐራ ድንግልም ማለት ነው መጥቶ መጎብኘትና ማለት ነው በተለይ ከኤልሻዳዮች ጋር ቢጓዝ ሙሉ ጉዞ ሁሉ በጣም የተሳካና በጣም ደስ የሚል ነገር ነው። በቃ መንግስተ ሰማያትን የማግኘት ያክል ነው የሚሰማኝና እኔ በጣም እድለኛ ነኝ። እኔም ቤተሰቦችም እድለኞች ነን።
አገልግሎታችን እንዴት አየኸው? እንደው ብዙ መኪና ነበረ እንዳየኸው 15 መኪና ነው የሄደው።
15 መኪና ነው። ሁላችንም ቢሆን ማለት በየመኪናውም ያሉም ሁላችንም ማለት ነው በጣም ደስተኞች ነን። በመንገድ ላይ የሚሰጡን ትምህርት በጣም የመንፈስ ምግብ ነው። ህይወታችንን የሚያለመልም ነው። እርስ በርሳችን ብዙ ሰዎች ጋር እንድንተዋወቅ ሆኗል። ከአምላካችን ጋር እንድንታረቅ ከራሳችን ጋር ከነፍሳችን ጋር አድርጋችሁናልና ኤልሻዳዮች በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልን።
አሜን። ማማዬ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ስምሽን ማን ልበል?
ቅኔ ቢኒያም ይባላል።
ቅኔ ቢኒያም አባትሽ ነው? እንዴት ነበረ ጉዞ በርሜል ጊዮርጊስ?
በርሜል ጊዮርጊስ በጣም አሪፍ ነው። በጣም ደስተኛ ነኝ።
ተጠምቀሽ ነበረ?
አዎ።
ጉዞስ መኪና ውስጥ የነበረው አገልግሎት እንዴት ነበረ?
አሪፍ ነው።
ደስ ብሎሻል? እንግዲህ አድማጮቻችን፣ ተመልካቾቻችን ብዙ ሰዎች ሀሴትን እያደረጉ እየተደሰቱ ይገኛሉ። አሁንም አንዳንድ ሰዎችን ምን ተሰማቸው ስለ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በጉዞ ላይ ምን ተሰማቸው? እኔም አላየም ሌሎችንም መምህራን ታካተው ማለት ነው ከ17 በላይ አገልጋይ በዚህ ጉዞ ታድሞ ብዙ ሰዎች ተመልሰዋልና አንድ ወንድሜ አለ። ወንድሜ ስምህን ማን ልበል?
ስሜ ተስፋ ሚካኤል ጋሹ ይባላል።
መልካም ጉዞ እንዴት ነበረ? እስኪ እንግዲህ
ጉዞ በጣም እጅግ የሚደንቅ ጉዞ ነበረ። ማለት ከመነሻው ከኤርፖርት ጀምሮ እስከ መጨረሻው እንግዲህ አሁን እስካለንበት እዚህ የአቡነ ሐራ ድንግል ገዳም ድረስ ያለው ጉዞ እጅግ የተሳካ የሚገርም ጉዞ፣ አድካሚ ቢሆንም የመኪናው ጉዞ፣ ነገር ግን ሁሉንም ያስረሳ እግዚአብሔር ከኛ ጋር ስለነበረ በነገሮች ሁሉ እሱ ጣልቃ እየገባ የተቃና ጉዞ ተጉዘን እዚህ ላይ ደርሰናል እና የእናንተም የአገልግሎት ዘመናችሁን እሱ መድኃኔዓለም ይባርክላችሁ። በየእያንዳንዱ መኪና ላይ የገባችሁ የምታደርጓቸው ቃለ እግዚአብሔር ህዝቡ እንዲበረታ እንዲጠነክር፣ ለምን ረጅም ጉዞ ነውና የነበረው፣ የምታደርጉት ነገር ሁሉ እጅግ የሚያስደስት ነገር ነበረ የተመለከትኩት እኔ በበኩሌ ማለት ነው ወንድሜ።
መልካም አድማጮቻችን፣ ተመልካቾቻችን ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ ከ15 መኪና በላይ ወደ በርሜል ቅዱስ ጊዮርጊስ ጉዞ አድርገን ዛሬ እንግዲህ ገዳመ ወንያት አቡነ ሐራ ድንግል ላይ ነው የምንገኘው። አሁንም የተለያዩ ሰዎች በተለያየ መንገድ እውነት እግዚአብሔር በሚያውቀው ብዙ ጊዜ 3 ዓመት መተናል። በጣም ብዙ ሰዎች የተደሰቱበት ከምንም በላይ ያመሰገኑበት የጉዞ መርሃ ግብር ነው። ዞር ዞር እያለን አሁንም አንዳንድ ሰዎችን በጉዞ ላይ ምን እንደተሰማቸው እንዲያው እንዴት እንዳዩት ጠቅለል ያለ አገልግሎትን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ጥሪዬን አስተላልፋለሁ። መኪኖቻችን በዚህ መልኩ እዛው ቤተ ክርስቲያኑ ድረስ ማለት ነው። በዚህ መልኩ እንደምትመለከቱት ከዛ ጀምረው ተሰልፈው ይገኛሉ። አንዳንድ ሰዎች እየመጡ ነው ማለት ነው። እኔ በቀጥታ ወደ ሰዎች ቀርቤ በጉዞ ላይ የተሰማቸውን feeling ለመጠየቅ እሞክራለሁ። እንግዲህ እንሰማለን። እህቴ እንዴት ነሽ? ከኤልሻዳይ በጎ አድራጎት መንፈሳዊ ጉዞ ማህበር ጋር ወደ ቅዱስ ጊዮርጊስ ተጉዘሽ ነበር አይደለ? እንዴት ነበረ ጉዞ?
በጣም ነው ደስ የሚለው በእውነት ኤልሻዳዮችን በጣም ነው የምናመሰግነው።
ቆንጆ ቆንጆ፣ አስተናጋጆቹ ቆንጆ፣ ልጆች የሚባረኩልን ከኛ ጋር ተሯሩጦ መከራቸውን የማዩት ይባረኩልን።
አሜን አሜን።
ክፉ አይንካቸው፣ ደግ አይለፋቸው።
እንዲያው እንደ እርሱ አይነት አዛውንቶች ወደ በርሜል ቅዱስ ጊዮርጊስ መሄድ ይፈልጋሉና ከማህበራችን ጋር ለተጓዥ
አቅም ነው እንጂ ከዛ እንኳን ባልገባ ደስ ይለኛል። እኔ አሁን አዎ እውነቴን ነው ታንጀቴ።
እዛው ብትሆኑ ማለት ነው። ቅዱስ ጊዮርጊስ በመሄዶት ምን ተሰማዎት?
በጣም ዓለም ተሰማኝ። አራግፌ ገባው። አሁን ይኸው አልታመምም።
አሁን ደስተኛ ነው።
አዎ ታንጀት።
እግዚአብሔር ይመስገን። ብዙ ሰዎች አሜን፣ ብዙ ሰዎች የተደሰቱበት ነው። የምታዩት ብዙ ሰዎች በተለያየ መልኩ ደስታቸውን እየገለጹ ይሄዳሉ። ይሄንን ጉዞ ታዲያ እንግዲህ ከመላው ዓለም ሆነው ነው ፕሮግራሙን ሲሳተፉና ከኛ ጋር የተጓዙት። ከመላው የዓለማችን ሀገር 15 መኪና ማለት በጣም ብዙ ቁጥር ያለው ህዝብ ነው። ይሄ ሁሉ ተጓዥ ወደዚህ ቦታ የመጣው ሰማዕቱን ተስፋ አድርጎ ነው። ብዙ ሰዎች ብዙ ነገር ያወራሉ። ሰማዕቱ ጠብቆ ደግሞ እዚህ አድርሶናል።
እናቴ ስሞትን ማን ልበል?
ምህረት እባላለሁ። ምህረት ካሳሁን እባላለሁ።
ከየት ነው የመጡት?
ከአዲስ አበባ ወይራ ሰፈር ነው የመጣሁት።
በርሜል ቅዱስ ጊዮርጊስ ለመሄድ ምን ያክል ጉጉት ነበሮት?
ውይ በጣም ነበር እንትን የሚለው፣ በጣም ነበር የሚያጓጓው። ግን ከምናወራው ከምንናገረው ምን ከምንለው በላይ እጅግ በጣም ከባድ ቦታ፣ በጣም ንጽህና የሚፈልግ ቦታ ነው። በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። ለዚህ ላደረሰኝ አምላክ ክብር ምስጋና ይድረሰው። በጣም ነው ደስ የሚለው።
መልካም እንግዲህ በቦታው ላይ ያለውን ነገር ብዙ ነገር አይተው ታዝበው ይሆናልና ለሰዎች ለማስረዳት በምን አይነት መንገድ ነው የተዘጋጁት?
ውይ ማስረዳት አይቻልም። እዛ ቦታ ላይ ማንም በቃ እንደምንሰማው እንደምናየው ነገር አይደለም። እጅግ በጣም በጣም ከባድ ነው። በጣም እንደምናወራው እንደምናስበው አይደለም። ከምናስበው በላይ እግዚአብሔር የሚገለጽበት እጅግ በጣም በጣም ደስ የሚል ቦታ ነው።
በጉዟችን ላይ የነበረው አገልግሎት መስተንግዶ እንዴት ነበረ? በጣም ብዙ መኪና ነው ይዘን የሄድነው። ከ800 ሰው በላይ ነው። 15 መኪና ነው የሄደው። እንዴት ነበር እናንተ ጋርስ መኪና ውስጥ የነበረው አገልግሎት? እዚህ ቦታ ደግሞ አቡነ ሀራ ድንግል መጥተን ጸበል ተጠመቅን። ገና ወደ ጣና ገዳማት ልንሄድ ነው። ጉዞ ላይ ያለውስ አገልግሎት እንዴት ነው?
ከመጀመሪያው ጀምሮ እጅግ በጣም ደስ የሚል ነበረ። በተለይ ደግሞ አቡነ ሀራ ድንግል በሀሳቤ ሁሌ ነበር ማስበው የነበረው ማለት ነው። ከዛ ልክ አጋጣሚ ልክ እንደገባን ነው አላወቅንም የት እንደምንሄድ። አቡነ ሀራ ድንግል ስትልን በጣም ነበር ደስ ያለን ማለት ነውና ውስጥ ራሱን ስንጠመቅ የነበረው የጸበሉ ሁኔታ እጅግ በጣም ነበር ደስ የሚለው። እግዚአብሔር የተመሰገነ ይሁን።
መልካም። እሺ እናቴ ስሞትን ማን ልበል የኔ እናት?
እኔ ትዕግስት ጌታቸው እባላለሁ።
ከየት ነው የመጡት?
እኔ የመጣሁት ከክፍለ ሀገር ነው።
ከየት ሀገር?
ክፍለ ሀገር ከኦሮሚያ ክልል ከአዲስ አበባ 600 ኪሎ ሜትር።
በስመ አብ በጣም ሩቅ ነው ማለት ነው።
ባለፈው ስደውልልህ ነበር ሰምተህ ከሆነ ከዛ ነው የመጣሁት እና እኔ ጸበሉን ያወቅኩት በዩቲዩብ ላይ ነው። ባለፈው አመት ወደ መጋቢት ወር አካባቢ ቢሮ ሆኜ በዋይፋ ማለት ነውና እንዲህ አይነት ጸበል አለ እንዴ ብዬ ያ ጸበል ካየሁት ወዲህ በቃ ልቤ ያላረፈም። መቼ ነው እንደ ወር ወረጣ ላይ ቅዱስ ጊዮርጊስ ወደዛ ነው ያልኩት እና በመሀል ተዘጋ። ባለፈው ደግሞ ተከፈተ ሲባል በጣም ነው ደስ ያለኝ። ከዛም በኋላ ጠዋትም ማታም ቀንም ቁጭ ብዬ ስለዚህ ነበር ማየው ማለት ነው እና በጣም ተአምር ነው። ደስ የሚል ጸበል ነው። አይተናል። በጆሮአችን የሰማነውን መተም በአይን አይቼዋለሁ ማለት ነው።
እንዴት ነበር ቆይታዎት?
ኧረ ቆይታዬ በጣም አሪፍ ነው፣ እግዚአብሔር ይመስገን። በጣም ደስ የሚል ነው።
ለሌሎች ምን ያስተላልፋሉ?
ለሌሎች እንግዲህ የሚገባቸው ከሆነ እኔ እንጃ፣ ይህን ጸበል መጥቶ እዚህ ቦታ ሰው ካላየ ከአእምሮ በላይ ነው ማለት ነው። ለማስረዳት በጣም የሚከብድ ነው።
እንዴት ነበር ጉዞ ላይ የነበረስ አገልግሎት እንዴት ነበር?
ኧረ ጉዞ ላይ በጣም አሪፍ ነው። እናንተንም እግዚአብሔር ይባርካችሁ። መታችሁ ትምህርቱንም ዝማሬውንም ሁሉ መላም የሰጣችሁ ነበር። በጣም ደስ ብሎኛል እኔ በእናንተ ነውና እግዚአብሔር ዘመናችሁን ይባርክላችሁ፣ እመቤቴ ትከተላችሁ።
አሜን። አባታችን ስሞትን ማን ልበል?
አማኑ።
አቶ አማኑ ከየት ሀገር ነው የመጡት?
ከደምቢዶሎ፣ ቄለም ወለጋ ደምቢዶሎ።
በስመ አብ ሩቅ ሀገር ነው።
አዎ ሩቅ።
ስለ ጊዮርጊስ እንዴት አወቁ?
ስለ ጊዮርጊስ ልጄ ውጪ ነበረችው። እሷ በቃ ምንም ሐኪም ቤት አትሂዱ ምናምን አትሂዱ፣ እዚህ ሐኪም ቤት አለ በባህር ዳር ትሄዳላችሁ ብላ እሷ ላከችን። ከውጪ ራሷ ናት የላከችን።
ትኬት ቆርጣላችሁ?
አዎ ትኬት ሁሉ እሷ ናት ያደረገችልን።
እንዴት አዩት?
ሶስታችን፣ እቺ እናቷ ናት፣ ይሄ ወንድሟ ነው፣ እኔም ደግሞ አባቷ ነው የእሷ። እና ለዚህ ነው የመጣነው። ይኸው መድኃኒት አገኘን።
አገልግሎቱን እንዴት አዩት? ቦታው ላይ የተደረገሎትስ ነገር ጠበሉ እንደው እንዴት ነበር?
ጥሩ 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 ጥሩ፣ ምንም የሚታማ ነገር የለም። እንደው ከዚህ ሂድ ሂድ የማያሰኝ ነው። ይኸው በጣም ደስ ብሎኛል እኔ።
መልካም። እሺ አባታችን።
እሺ።
እናታችንስ ምን ያስተላልፋሉ?
እኔ ደግሞ በጣም ደስ ይለኛል። እስከ ዛሬ ድረስ እንኳን ከሆዴ ውስጥ እንጀራ እንኳን ስበላ የማይስማማኝ አሁን ከመጣሁ እንጀራን በልቼ ተስማማኝ። አንድም ነገር እንከን የለውም። በጣም በጣም ደስ የሚል ነገር ነው። ልጄ ናት ለዚህ ሁሉ ዓለም አሳየችን እንጂ ሌላ ነገር አይደለም። ዓለም ነው ያሳየችን።
የእኛስ የጉዞ አገልግሎት እንዴት ነበረ?
በጣም እንጂ እናት ናችሁ እናንተም እቅፍ ድግፍ አድርጋችሁ የወደቀውን አንስታችሁ የደከመውን ደግሞ ወገቡን ይዛችሁ ወጥታችሁ ነው። በጣም በጣም እንጂ በጣም አሁን ቤቴም ገብቼ የእናንተን ነገር የእናንተን ምስጋና ነው የማወራው። አሁን እነዚህ ሁለቱ ጠፍቶብኝ እነሱ ናቸው ሁለት ሆነው ፈልገው አምጥተው ምሳ ብሉ ብሎ የምሳ ቦታ እንኳን ሄደው ፈልገው እንጀራ ያሰጡን። በጣም በጣም
መልካም። እሺ እናታችን እናመሰግናለን።
ማህበሩን እግዚአብሔር ይባርክ። ፈውስ አገኘን፣ እግዚአብሔርን ይመስገን። ለወደፊቱ ደግሞ ቦታውን አውቀናል። የእርስዎን መስተንግዶ ደግሞ በጣም ደስ ይላል። ጸበሉም ፈውስ ነው። እግዚአብሔርን ይመስገን። ሁሉም ድኖ ነው የሚገባ። ለወደፊቱ ቦታ ተስፋፍቶ በጣም ሰው ሁሉ መጥቶ ድኖ እንዲገባ የማያውቀው ሁሉ አውቆ እንዲመጣ እላለው። እግዚአብሔር ይመስገን ፈውስ አግኝተናል። እናንተም ተባረኩ። ማህበሩ ይስፋ። የእናንተ ማህበር ይመስገን።
ወንድሜ ስምህን ማን ልበል?
ስሜ ብሩክ ይባላል።
መልካም። ከየት ነው የመጣኸው ወንድሜ ብሩክ?
እኔ የመጣሁት ፍራንክፈርት ነው፣ ፍራንክፈርት ጀርመን። ከዛ ነው የመጣሁት።
የሰማዕቱ የቅዱስ ጊዮርጊስን ገቢረ ተአምር እንዴት ነበር የምትከታተለው? እንዴት ነበር? እንዴት አወቅከው?
የሰማዕቱ ቅዱስ ጊዮርጊስ ገቢረ ተአምር በእውነቱን ለመናገር እኔ የኤልሻዳይን ቪዲዮ እያየሁ ነው የመጣሁት እና እዛ ላይ ብዙ ትምህርቶችን አይቻለሁ። ብዙ የሰዎች የሚገርም የሰው ልጅ ሊገልጽ በማይችለው ሁኔታ ብዙ እጹብ ድንቅ የሆነ ስራዎችን አይቻለሁኝ። እሱን ደግሞ እዚያ በመምጣት በተግባር አይቻለሁኝ። እኔ በራሴ የመጣሁት እርግጥ ለመባረክ ነው የመጣሁት እውነቱን ለመናገር እና መጣሁ፣ አየሁ። የሰው ልጅ ልንገልጸው አልችልም። ድንገት እዚህ ሀገር መጥቶ ሰማዕቱ ቅዱስ ጊዮርጊስ በርሜል መጥቶ የተሳተፈ ሰው ብቻ ነው ይሄን ነገር መረዳት የሚችለው። ከውጭ የሆነ ቪዲዮን አይቶ ሊረዳ ይችል ይሆናል፣ እንደኛ ግን ሊገባው አይችልም። ስለዚህ እኔ የምመክረው ማንኛውም ሰው፣ በተለይ እኔ ውጭ ብዙ ጓደኞች አሉኝ፣ ጀርመንም ሀገር በሌላም ሀገር፣ መጥተው ይህንን የሰማዕቱን ቅዱስ ጊዮርጊስ እርዳታ ቢያገኙ በጣም ደስ ይለኛል። ከብዙ ነገር አሁን ለምሳሌ ዛሬ እንኳን ከፕላን ውጭ የመጣ ነው። የመጣንበት ቦታ እኔ ለመጀመሪያ ጊዜ የማላውቀው ትልቅ ገዳም ነው። የገዳሙ ስም አቡነ ሀራ ድንግል የሚባል ነው። ትልቅ ቦታ ነው። ስለ ገዳሙ ስሰማ የሰማነው ተአምር ራሱ በጣም የሚገርም ነው። ስለዚህ ወንድሞቼ ውጭ ያላችሁት በሙሉ፣ ጀርመንም የትም ቦታ የምትገኙት፣ በተቻለ መጠን የምንውልበት ያላግባብ የምንውልበት ቦታዎች ስላሉ ይህንን አጋጣሚ በነፃ የምናገኘው በገንዘብ ልንገዛው የማንችል ትልቅ የእግዚአብሔር በረከት አለ። ቢቻል ብንመጣና ይህን በረከት ብናገኝ በጣም ደስ ይለኛል። ጉዞ ሁኔታ እንዲሁ በቀላሉ የሚገለጽ አይደለም። እርግጥ አድካሚ ነው፣ ግን አድካሚው ከሚሰጠን ነገር ጋር ሲታይ የሚነጻጸር አይደለም። ምንም ቀለም ትልቅ ውጤት በነፃ አይገኝም። ጌታችን እንኳን እሱ ሞቶ ነው ለእኛ ይህንን በህይወት የተረፍ ነው። ይህን ነገር ገዳም ለማግኘት መንገዱ አስፋልት አይደለም፣ ብዙ የገረጋንቲ መንገድ አለው። ለዛው መኪና ውስጥ ተቀምጠን ነው። የድሮ አባቶቻችን ቢሆኑ በጋሪ ወይም ደግሞ በፈረስ ነበር የሚሄዱት። እኛ ግን ለዚህ አውቃለሁ ከተማ ውስጥ የነበርን ሰዎች ብዙ ልናማረር እንችላለን፣ ተገቢም አይደለም። ስለዚህ እንዲህ አይነት ነገር በዚህ የምንተኛበት ቦታ ቤተክርስቲያን ውስጥ ነው። በአውቶቢስ ስንሄድ እየተዘመረልን ትምህርት እየተሰጠን ወደ 15 አውቶቡሶች ነበሩ። እያንዳንዱ አውቶቡስ ውስጥ የተለያየ ከኤልሻዳይ አባላቶች የሆኑ እየገቡ እየዘመሩ እያስተማሩ ነው የመጣ ነው። የምናድርበት ቦታ ትምህርት ይሰጠናል። ጠዋት ከቤት ስንወጣ በጸሎት ነው የምንወጣው። አውቶቡስ ውስጥ ሲነሳ በጸሎት ነው የምንወጣው። ይህንን የትም አላገኝም። እኔ በግሌ መኪና ስነዳ ጸልያለሁኝ፣ ግን እንደዚህ በጅምላ አውቶቡስ ውስጥ እየተገባ እያንዳንዱ አውቶቡስ ውስጥ እየተገባ ሲጸለይ ሳይ የመጀመሪያ ጊዜ ነው። ስለዚህ ሁሉ ነገር ለእኛ ሰላም ነው።
መልካም፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ተጓዥ መንገደኞቻችን የተሰማቸውን ደስታ በዚህ መልኩ ለመግለጽ ችለዋል። የዚህ በረከት ተሳታፊ እንድትሆኑ ከታች ሚዲያው ላይ በሚቀመጡ ስልክ ቀድማችሁ በመደወል አድራሻችንን ከዛ በመውሰድ መጥታችሁ በመመዝገብ የበረከቱ ተካፋይ እንድትሆኑ በዚሁ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። ወንድማችን እናመሰግናለን።
የኤልሻዳይ ኮሚቴ አባሎች ለምታደርጉልን ነገር ከልብ በጣም ነው የማመሰግነው። ለእያንዳንዳችን እያንዳንዳችሁ ከኛ እንደኛ እየተኛችሁ ከኛ በፊት ቀድማችሁ ትነሳላችሁ፣ ከኛ በኋላ ትተኛላችሁ። በየቦታው እየተሯሯጣችሁ ለምታደርጉልን ነገር ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
የምንገኝበት ቦታ ዘንዘልማ ገዳመ ወህንያት አቡነ ሐራ ድንግል ገዳም ነው የምንገኘው። ይህ ገዳም የጻድቁ አባታችን መቃብራቸው የሚገኝበት፣ ከመቃብራቸው ቦታ ላይ እምነት የሚሰጥበት፣ እጅግ ፈዋሽ ጠበል ያለበት፣ አስገራሚና አስደናቂ በሆነ ሁኔታ የጻድቁ አባታችን ገቢረ ተአምራት እየተገለጠ ያለበት ቦታ ነው። እኛም ደግሞ በህዳር 13 2017 የአሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጉዟችን ላይ ስንመለስ ሰዓትና ጊዜ ስለነበረን የጻድቁ አባታችን የአቡነ ሐራ ድንግልም መልካም ፈቃዳቸው ስላገዘን ቦታው ላይ ይህን ሁሉ ሕዝበ ክርስቲያን ይዘን ተገኝተን በረከት እንዲያገኙ፣ በጸበላቸው እንዲጠመቁ፣ በእምነታቸው እንዲዳሰሱ፣ በቃል ኪዳናቸው እንዲባረኩ ማድረግ ችለናል። ሁላችሁም መልእክቱ ለብዙ ኦርቶዶክሳውያን እንዲደርስ፣ ሰዎች ወደዚህ ቦታ እየመጡ በጻድቁ አባታችን በአቡነ ሐራ ድንግል እምነትና ጸበል እንዲፈወሱ፣ እንዲድኑ መልእክቱን ለብዙ ኦርቶዶክሳውያን share፣ like፣ subscribe አድርጉላቸው። የጻድቁ አባታችን የአቡነ ሐራ ድንግል ገቢረ ተአምራቸው በዚህ ሰዓት በተለያዩ social media እና ማህበራዊ ድረገጽ ላይ እየተነገረ ያለበት ወቅታዊ ነገር ስለሆነ ገዳሙ ጥንታዊ ነው። ቦታቸው ፈዋሽ ጸበል ያለበት ቦታ ነው። ሁሉም ሰው እዚህ ቦታ መጥቶ መዳን መፈወስ ስላለበት እየመጣችሁ እንድትፈወሱ የጻድቁ በረከት እንድታገኙ መልእክታችንን እያሳሰብን የሚቀጥለው የአሸዋ ማዶ ታምረኛው ጸበልና ምርት ደለጎ ቅድስት ኪዳነ ምሕረት ጉዟችን ምዝገባ እስከ ህዳር 25 ድረስ ስለሆነ የሚካሄደው ቀድማችሁ እንድትመዘገቡ እናሳስባችኋለን። ከታች በሚቀመጡላችሁ አድራሻዎች ማግኘት ትችላላችሁ። ሰላም ሁኑ።